እባካችሁ ይህንን ቪዲዮ like፣ share እያደረጋችሁ ለሁሉም ሰው ደርሶ ለወንድማችን ፍትህ ልንጠይቅለት ይገባል። ለምን እንደዚህ አይነት ቪዲዮዎች ሲሰሩ አብዛኛው ሰው አያቸውም፣ like አያደርግም፣ share አያደርጋቸውም። ለምን እኛ የምንፈልገው ሌላ አይነት ቪዲዮ ስለሆነ ማለት ነው። ግን እባካችሁ እባካችሁ like share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደነገርኳችሁ ወንድማችን ብላል ያለ ወንጀሉ ያለ ምንም ጥፋቱ ሃይማኖቱን ስላስተማረ፣ ብዙ ሰዎችን ወደ ኸይር ወደ ዲናችን ስላመጣ ብቻ አስገድደህ አስልምሃል በማለት ወንጀለኛ አድርገው እስር ቤት አስገብተውታል ማለት ነው። በዚህ ሰዓት ላይ ኸይር ነገር የሚሰራ ሰው፣ ኸይር ነገር የሚያስተላልፍ ሰው ፈላጊም የለውም፣ ክፉ ነገሮችም ያጋጥሙታል ማለት ነው። ሀገራችን ላይ አራጆች በነፃነት እየተራመዱ፣ ሰራቂዎች፣ ሌቦች በነፃነት እየተራመዱ፣ ግን ስለ ሃይማኖት የሚያስተምሩ ጀግና የሆኑ ወንድሞቻችንን እያሳሰሩ እስር ቤት እያስገቡ ነው ያሉት። ወንጀለኞቹን ትተው ንጹሖቹን እያሳሰሩ ነው ያሉት ማለት ነው። ይህ ወንድማችን በቅርብ ነው የሰለመው። ከሰለመ በኋላ ደግሞ ስለ ሃይማኖቱ ለማስተማር ሀገሩ ላይ በሚያደርገው ርብርብ የቀኑ ሰዎች እሱን ወንጀለኛ አድርገው እስር ቤት አስገብቶታል ማለት ነው። ሁላችንም እኔም ብላል ነኝ ብለን ፍትህ ልንጠይቅለትና እሱን እንዲለቀቅ ማድረግ አለብን ማለት ነው። በጣም በሚያሳዝን መልኩ ወላሂ ሀገራችን ላይ ወዴት እየሄደች እንደሆነ አላውቅም። የሀገራችን አልበቃ ብሎ ስደት ላይ መተን መጥፎ ስራዎችን እያስፋፋን ያለ ነው። ግን እንደዚህ አይነት ምንም አይነት ጥፋት የሌለባቸውና ምንም አይነት ጥፋት ያልሰሩ ሰዎች ግን ያለ ወንጀላቸው ያለ ጥፋታቸው እስር ቤት እየገቡ እየታፈኑ እየታሰሩ ነው ያሉት ማለት ነው። ግን ወንጀለኞቹ በነፃነት እየተራመዱ፣ የሰውን ደም እያፈሰሱ፣ ሰውን እየሰረቁ፣ የሰውን ሕይወት እያጠፉ ያሉ ወንጀለኞቹን ትተው በሃይማኖት፣ እኔ የሚገርመኝ ነገር ማን ነው፣ አንድ ሰው ሃይማኖቱን ፈልጎትና መርጦ ከመጣ እነሱ ምን ስላገባቸው ነው አንተ አስገድደህ አስልምሃል ብለው? ሃይማኖታችንም አስገድዶ ማስለምን አይፈቅድም። እንዴት ነው እሱ አስገድዶ የሚያሰልማቸው? አንፈልግም ካሉ እኮ ተመልሶ ወደ ሃይማኖታቸው መሄድ ይችላሉ። ግን እሱን ጥፋተኛ ለማድረግና እሱን ወንጀለኛ ለማድረግ ብቻ ያለ ጥፋቱ ጥፋት አድርገው ሰበብ ፈልገው ይህን ወንድማችንን አሳስረውት አሁን የሚኖረው እስር ቤት ውስጥ ነው ማለት ነው። እና በዚህ ሰዓት ላይ ከይር የሚፈልግ ሰው መቼም ቢሆን በሰላምና በደስታ መኖር አልቻለም። ሀገራችን ላይ ወዴት እየሄድን እንደሆነ፣ ምን እያደረግን እንደሆነ ግራ እስከሚገባኝ ድረስ ሁኔታው በጣም ነው የሚያሳስበው። ሁላችንም ፍትህ ልንጠይቅለትና ሁላችንም በቻልነው አቅም በቻናል ያለን በቻናላችን፣ የሌለን ደግሞ share ና like በማድረግ ሌሎቹም ሰዎች እንዲያውቁና ሚዲያው በሙሉ፣ social media ው በሙሉ ስለሱ እንዲያወራና ሁሉም እንዲያውቅ። ታውቃላችሁ፣ social media ብዙ ብዙ ተጽዕኖዎች አሉት። ወላሂ ነው የምላችሁና ብዙ ተጽዕኖዎች አሉት እና በቻልነው አቅም እኛ ሙስሊሞች እኮ ብዙ ነን። ብዙ ሁላችንም ተጽዕኖ አድርሰን ይህን ወንድማችን እንዲፈታና ወደ ሃይማኖቱ፣ ወደ ዲኑ፣ ወደ ትምህርቱ እንዲመለስልን ማድረግ አለብን ማለት ነው። ይህን ጀግና ወላሂ ላዚም በጣም ነው ያዘንኩት። በጣም ነው የሚያሳዝነው። በሀገራችን እኔ ወንጀለኛ ነው እንጂ የሚታሰረው ንጹሕ ሰው ሲታሰርበት ያየሁበት ሀገር የለም። ግን እኛ ሀገር ቢሆን እንጂ ማለት ነውና ምን አለ ወንጀለኞቹን እንዲህ ባሰራችሁ፣ ወንጀለኞቹን ወደ እስር ቤት ባስገባችሁልን፣ ምን አለ ንጹህ ሰዎችን እስር ቤት አስገብታችሁ ከማሰቃየት ወንጀለኛን እንኳን በስነ ስርዓት ብትቀጡልን፣ ሰው ገዳዮቹን፣ አሲድ ደፊዎቹን፣ ስንት ወንጀለኞች እያሉ እንዴት ነው ሰው ንጹህ ሰውን ወስዶ የሚያስረው? በግድ አስገድደ አስልምሃል ብሎ እንዴት ነው አስገድዶ የሚያሰልመው? ሃይማኖታችን መች ነው የሚፈቅደው አስገድዶ ማስለምን? አንድ ሰው ወዶና ፈቅዶ ከመጣ ለምንድን ነው የሚያስገድዱት? አስገድደው የሚያሰልመው ማን አስባችሁታል? እኛ ሃይማኖታችንም መቼም ቢሆን አይፈቅድም። የፈለገ ያምናል፣ ያልፈለገ ይሄዳል። አሁንም እኮ አምነናል ብለው ለጥቅማቸው መጥተው ስንት ወደ ሃይማኖታቸው እየተመለሱ ስንት ሰዎች አሉ፣ እናውቃለን እኮ። ግን ይህን ወንድማችንን በሃይማኖቱ ጠንካራ ስለሆነ፣ እዛ አካባቢ ያሉ የከፈሩ ሰዎችን ወደ እስልምና ስላመጣ ብቻ ለምን አሰለምክ፣ ለምን ሃይማኖትን አሳወክ፣ ለምን ስለ ሃይማኖት አስተማርክ ተብሎ በዚህ ልክ ወንድማችን ላይ ይህን ያክል ተጽዕኖ ማድረሱ ተገቢ ነው ብዬ አላስብም። እባካችሁ በቻላችሁ አቅም ፍትህን ጠይቅለት። ቪዲዮን like፣ share አድርጉት። የዛሬ ቪዲዮ ይህንን ይመስል ነበረ። ቀለል አድርጌ ነው የሰራሁላችሁ። እባካችሁ ለሁሉም ሰው አዳርሱልኝ። والسلام عليكم ورحمة الله وبركاته።